الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله እንግዲህ ከዚህ ኪታባችን من كتاب بلوغ المرام ስምንተኛው ርዕሳችን ላይ ነው የደረስነው። የተወሰኑ ሐዲሶቻችንን ባለፈው ደርሳችን ላይ ተመልክተናል። በዛሬው ደርሳችን እዛው አቆምንበትና ደረስንበት ላይ የምናነሳ ይሆናል። የማንሻ ሐዲሳችን የሚሆነው ሐዲሱ ዓኢሸተ ረዲየላሁ ተዓላ አንሃ ይሆናል ማለት ነው። እንግዲህ እናታችን ዓኢሻ ረዲየላሁ አንሃ ምንድን ነው የሚሉት? كان رسول الله صلى الله عليه وسلم يغتسل من أربع من الجنابة ويوم الجمعة ومن الحجامة ومن غسل الميت رواه أبو داود وصححه ابن خزيمة። እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? የአላህ መልእክተኛ ለአራት ነገሮች ይታጠቡ ነበረ። አንደኛው ጀናባ ሲሆኑ من الجنابة ويوم الجمعة፣ እንደዚሁ ጅሙዓ ቀን ለጅሙዓ ሶላት ወይም ሰዎች ጋር ስለሚሰባሰቡና ስለሚገናኙ በዚያ በጅሙዓ ቀንም ይታጠቡ ነበር። ومن الحجامة ሒጃማ ዋገምት ከታገሙም በኋላ፣ ومن غسل الميت እንደዚሁ አስክሬንና ጀናዛም ካጠቡ በኋላ ይታጠቡ ነበር። ከነዚህ አራት ነገሮች በኋላ ነው የሚሉት። ለእነዚህ አራት ነገሮች ሐዲሱን አቡ ዳውድ ዘግበውታል። እብኑ ኹዘይማ ሶሒህ ብለውታል ሐዲሱን። እንግዲህ ይህ ሐዲስ ሶሒህ ነው። በአራት ነገሮች ምክንያት ወይም ለአራት ነገሮች እንደሚታጠቡ ችግር የለም ነበረ። ግን መጨረሻ ላይ አህሉል ሐዲስን የጠናቸው አለ። የመጨረሻው ነጥብና አራተኛው ምክንያት ወሚን ገስሊል መይት ሙታንን ወይም ጀናዛ አስክሬን ካጠቡ በኋላ ይታጠቡ ነበር ወይም ለማጠባቸው ይታጠቡ ነበር የሚለው ማንን ነው ያጠቡት የሚለው ጥያቄ ሆኗል። ዞሮ ዞሮ የግተሲሉ ሚን አርበዕ የሚለው ሰዎች እንዲታጠቡ ወይም ገስል እንዲያለ በአራት ነገሮች ምክንያት ያው ነበር ወይም ትጥበት አለ ይሉ ነበር ብለውት ቢሆን በጣም ይመች ነበረ። ለምን ያው የሚያጥቡ ሰዎች እንዲታጠቡና ሻወር እንዲወስዱ ያጠቡ ሰዎች ከኋላ አላሳለፍነው ሐዲስ ላይም እንዲያየነው ያው የተሻረ ነው ብንልም እንኳ በዚህኛው ጋር ሐዲስ ጋር አንድ ላይ ስለተያያዘ ምንም ማድረግ አንችልም ነበር። ግን ማንን ነው ያጠቡት የሚለው ትንሽ ስለሚያጠያይቅ ነው። ዞሮ ዞሮ በእነዚህ አራት ነገሮች ይታጠቡ ነበር የሚል ነው እንዳለ ዛሂር ሐዲሱ የሚያስይዘው። ሌላው ቀጣዩ ሐዲሳችን عن أبي هريرة رضي الله تعالى عنه في قصة ثمامة بن أثال عندما أسلم وأمره النبي صلى الله عليه وسلم أن يغتسل رواه عبد الرزاق وأصله متفق عليه። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ስለ ሱማመት እብኑ ኡሳል የሚባል ሶሐቢይ ሆነዋል። ኋላ ላይ ሰልመው መጀመሪያ ላይ እንኳ ከበኑ ሐኒፋ የሚባሉ ጎሳዎች ነበሩና ወደዛ ልከዋቸው ሶሐቦቸውን የተወሰኑ ጸጥታ እንትን እንዲሉ እንዲያረጋጉ ወይም በጸጥታ ዙሪያ ጉዳይ ልከዋቸው ሰይደ አህሊል የማማ የሆነውን ሱማማ እብኑ ኡሳልን ማርከው ይዘውት መጡ። እንዲያመጡት ቀጥታ አምጥተው እንደ እስር ቤት መስጂዳቸው አንደኛው ወጋግራና አንደኛው አሙድ ላይ ነው ያሰሩት ማለት ነው። እንግዲህ እንደዛ ካደረጉት በኋላ እሳቸው ከተወሰነ ሰዓት ቆይታ በኋላ መጡና ጥያቄ ነው ያቀረቡለት። ምን ይሻልሃል? ምንድን ነው የምትለኝ? ሲራስህ ወስን ሲሉት አይ እኔ ብትገሉኝም ወአነ ዙ ደም በደም የተጨማለኩ ነኝ፣ ብዙ ሶሐቦችሁን ገድሌብሃለሁ፣ ብትገሉኝም ደመኛ ነኝ።
እንትን ገንዘብ ብትጠይቁኝም وأنا ذو مال አላቸው። ገንዘብም ካሳ እና ጉማ ካሳ ስጥ ካልኩኝም ሀብታም ነኝ እሰጣለሁ፣ ይቅርታም ብታደርጉልኝ አመሰግናለሁ አላቸው። ትተውት ሄዱ። በሁለተኛውም ቀን ሲጠይቁት የመጀመሪያዋን ተዋት፣ ጥሩ ሰው መሆናቸውን ያየ ጊዜ ብትገሉኝም የሚለውን ተወና መቼም ገንዘብ ካሳ ክፈል ብትሉኝ ገንዘብ አለኝ፣ ይቅርታም ብታደርጉልኝ አመሰግናለሁ አላቸው። ትተውት ሄዱ። አሁንም በሶስተኛው ቀን መጡ። ሁለተኛዋን ደግሞ ተዋት። መጨረሻ ላይ ይቅርታ ብታደርጉልኝ አመሰግናለሁ ብሎ ወደ እስልምናም ገባ። ከገባ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው አመረሁ አን የግተሲል ሻወር እንዲወስድ አዘዙት። ወደ እስልምና የሚገቡ ሰዎች ሻወር መውሰድ እንዳለባቸውና እንግዲህ መቼም በፊት ከእስልምና በስተፊት ትጥበት የወጀበበት ሰው ከሆነ ግንኙነት ፈጽሞ ወይም በህልሙ ዝንየት አይቶ እንትን ያለ ከሆነ ለመስለሙ ብቻ አይደለም፣ ያው ሶላት ምናምን ስለሚመለከተው ሻወር መውሰድ ያለበት ሶላት በሚሰግድበት ሰዓት። ያ ይሄ ለዛ አይደለም። አንድ ሰው ከኩፍር ከሌላ እምነት ወደ እስልምና ሲገባና ሲመጣ ሻወር እንዲወስድ ማድረጉ ተገቢ ነው፣ ግዴታ ነው ማለት አይደለም። ዛሂርያዎች وأمره ነውና ያሉት አዘውታል። አንድ ሰው ወደ እስልምና ሲገባ ሻወር መውሰድ ያለበት የሚሉ አሉ። ያንን ተውና ጅምሁሮቹ ወደ እስልምና የገባ ሰው ሻወር መውሰድ ሱና ነውና ጥሩ ነው የሚሉት በዚህ አይነት መልኩ ነው። ኢንሻአላህ ወደፊት ባቡል መሳጅድ የሚል ርዕስ ይኖረናልና ኪታቡ ሶላህ አካባቢ ላይ እዛ ላይ ደግሞ ይሄው ሐዲስ በሌላ አይነት መልኩ መልኩን ቀይሮ ይሄው የተቀነሰው እዚህ ላይ የመጣው እዛ ይቀርና እዛ ደግሞ በሌላ አይነት መልኩ የሚያወሩት ይሆናል። ኢንሻአላህ እዛ ላይ ደግመን የምናየው ይሆናል ይሄን ሐዲስ ማለት ነው። رواه عبد الرزاق وأصله متفق عليه። ሐዲሱን አብዱረዛቅ ናቸው ያወሩት፣ ግን የዚህ ሐዲስ ዋና ፍሬ ሐሳብ ቡኻሪ ሙስሊም ውስጥ አለና ሁለቱም ዘግበውታል ነው መልእክቱን። وعن أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم قال غسل يوم الجمعة واجب على كل محتلم أخرجه السبعة። የጁሙዓ ቀን ትጥበት በእያንዳንዱ አካለ መጠን በደረሰ ሁሉ ላይ ግዴታ ነው የሚል ከአሕመድ ጀምሮ ኩቱቡ ሲታ ወይም ሰባቱ የሚያወሩት ሐዲስ ነው ማለት ነው። አሕመድን እንደገና ስድስቶቹን አኢማዎች የሚጠቅስ ነው። أخرجه السبعة ስል አሕመድ፣ ቡኻሪ፣ ሙስሊምና አቡ ዳውድ፣ ነሳኢ፣ ትርሚዚ፣ እብኑ ማጀህ ናቸው ብለናል። መርሳት የለብንም የሚል እንግዲህ ሰባቱም ያወሩት ሐዲስ ነው። ይሄ ሐዲስ እንግዲህ ይሄ ሐዲስ እንደሰማችሁት ሰባቱም ያወሩት ሐዲስ ቢሆንም ትርጉሙ የጁሙዓ ቀን ትጥበት በእያንዳንዱ አካለ መጠን በደረሰ ሁሉ ላይ ግዴታ እንደሆነ ነው የሚያስይዘው። እስቲ ቀጣውን ሐዲስ እንመልከተውና ጅምሁሮቹ ወይም የምንይዘውን ነገር መጨረሻ ላይ እናስጨብጣችሁ ይሆናል። ዞሮ ዞሮ ሲቀጣውን ሐዲስ እንመልከተው። የቀጣው ሐዲሳችን የማን ሐዲስ ነው? عن سمرة رضي الله تعالى عنه ምንድነው የሚሉት? قال رسول الله صلى الله عليه وسلم من توضأ يوم الجمعة فبها ونعمت ومن اغتسل فالغسل أفضل رواه الخمسة وحسنه الترمذي። ሁለተኛው የሰሙራ ሐዲስ ይህም قال رسول الله صلى الله عليه وسلم ነው የሚለው የአላህ መልእክተኛ ብለዋል ነው። ያኛው ሰባቱ ናቸው ያወሩት፣ ይሄኛው አምስቱ ናቸው። እንግዲህ ከሰባቱ ሁለቱ ተቀንሰው አምስት በቁጥር አይደለም የምናበላልጠውና ሐዲሱ ይጋጫል ካል ማስማማትና ማስታረቅ ነው። የዛኛው ሙራድ ምንድነው፣ የዚህኛው ሙራድ ምንድነው የሚለውን እናየዋለን። እንግዲህ ይሄኛው ሐዲስ ምንድነው የሚለው من توضأ يوم الجمعة فبها ونعمت የሚል ነው። ይህም ሐዲስ የጁሙዓ ቀን ውዱእ ያደረገ ሰው فبها فبالرخصة أخذ ይላሉ። ያው ቀላሉና ገሩን ነገር ይዟል ተጠቅሟል አሉ። ይሄ ሰው ونعمت ሩኽሷም እቺ ውዱአም ከሩኽሷ በኩል ምን ያማረች ኸስላና አሰራር ነች፣ ያማረችና ጥሩ የሆነች አሰራር ነች አሉ። ወመን የግተሰለ ግን የታጠበ ሰው ፈልጉስሉ አፍዶል መታጠቡ ይበልጣል ከዚህኛው ከውዱኡ ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ ይህ ሐዲስና የቅድሙ ሐዲሳችን የአቡ ሰዒድ አልኹድሪ ሐዲስ በፍጹም ያኛው ግዴታ ነው የሚል ነው። እዚህ ደግሞ ውዱ ያደረገ ሰው ሩኽሷ ነው፣ ያው ቀላሉና ገሩን ተጠቅሟል፣ ጥሩም ነው አሉ። ግን ወመን የግተሰለ ፈልጉስሉ አፍዶል የታጠበ ሰው ካለ ግን መታጠቡ ይበልጣል የሚለው ያኛው ዋጅብ ነው፣ ይሄኛው ቢታጠብ ጥሩ ነውና ከውዱኡ የተሻለና ይበልጣል የሚል ሐሳብ ነው የሚያስይዘው። ዞሮ ዞሮ ሙሐዲሶቻችን በጣም ለዚች ኡማ ይህን ሁሉ አሐዲስ ሰብስበው ቀኝ ግራቸውን በማየት ይህ ማለት ምን ማለት ነው፣ ይህ ማለት ምን ማለት ነው ብለው የሚዛመደውን አዛምደው የሚጋጩትን መውቁፍ በማድረግ ናሲኽና መንሱኽ የሚሆኑትን እንደዛው ናሲኽና መንሱኽ በማድረግ ነው አበጃጅተው ያቀረቡልን። እነዚህን ሁለት ሐዲሶች እንዴት ነው ያደረጉት አህሉል ሐዲስ? የመጀመሪያው ጉስሉ የውሚል ጁሙዓቲ ዋጅቡን ዐላ ኩሊ ሙሕተሊም። በነገራችን ላይ ሰባቱ ስለጠቀሱት ያን የመጀመሪያውን ብቻ አይደለም አንስተንና መዘን መውሰድ መቻል ያለብን። ይህም የእሳቸው ቃል አንድም ራዊ አንድም ኢማም ሊያወጋው ይችላል። በቁጥር አይደለም የምናበላለጠው ብያችኋለሁ። ሌላ መፍትሄ ስላለን ይህን ሐዲሶች ማዛመር ነው መቻል ያለብን። ለተርጂሕ ከሆነሳ ምናልባት በቁጥር አንዱን ራጂሕ አንዱን መርጁሕ ልናደርግ እንችላለን። ምንም አማራጭ ከሌለን ማዛመር ካልተቻለ ያንን እናደርግ፣ ናሲኽና መንሱኽ ማድረግ ካልተቻለ ወደ ቁጥር እንሄድ እንችላለን። እዚህ ላይ ቁጥሩ ምንም ቦታ የለውም ለማለት ነው። ለምን ይሄኛውም ሐዲስ ጥሩ ስለሆነ እንግዲያስ ማዛመር ነው እነዚህን ሁለት ሐዲሶች የሚገባን ማለት ነው። እንዴት ነው ያዛመዱት ዑለማዎቻችን አህሉል ሐዲስ? ጉስሉ የውሚል ጁሙዓቲ ዋጅቡ ማለት ከልዋጅብ ማለት ነው። ልክ እንደ ዋጅብ ዋጅብ እንደማይቀረው ሁሉ እንደዛ በጣም ማንኛውም ሰው እንዲህ እንደቀላል ሳያየው እንደ ዋጅብ ትኩረት ሰጥቶ የሚፈጽመው ሳምንታዊ ድርጊት ነው የጁሙዓ ትጥበት ማለት ነው ብለዋል። ይሄ ሁለተኛው እንዳለ ይሆናል። ያን ጊዜ ሁለቱም ሐዲሶች ይዛመድ ያሉ ነው። ይህንን እንዲሁ ዝም ብለው ይሄንን ማድረግ ደስ ስላላቸው አይደለም። ቅድም እንዳልኳችሁ ማዛመድ መጀመሪያ የሚታየው ሁለት ሐዲሶች ሲጋጩ የመጀመሪያው አማራጭ ነውና ይህንን የመረጡበት ሌሎችም ሐዲሶች ሐታ ፊ ሶሒሐይን በዚህ አይነት መልኩ አይደለም እንጂ የጁሙዓ ቀን ውዱ ብቻ አድርገው የመጡ እንደነ ሰይድና ዑስማን ያሉ ሰይድና ዑመር ኹጥባ በሚያደርጉበት ሰዓት ተአኽረው መጥተው አናግረዋቸው ነበር። ውዱ እንዲያው አዛን ስሰማ ቀጥታ እየሮኩኝ ውዱ አድርጌ ነው የመጣሁት ሲሏቸው አልውዱእ ነው ያሏቸው። በል ሂድ ታጥበህና ቶሎ፣ እንዴት የጁሙዓ ትጥበት ግዴታ አይደለም እንዴ? አይደለም ያሏቸው። ደግሞም የሚገርመው ስራ ውለህ ከነላብህ ሳትታጠብ ውዱም አድርገህ ነው የመጣኸው ብቻ ብለው ነው ያለፏቸው ማለት ነው። ሌሎችም አሐዲሶች አሉ። ሶሐበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ራሳቸውን የሚያገለግሉ ቤተሰቦቻቸውን በከስብ በእርሻም በአትክልትም አትክልተኛም ናቸው፣ አርሶ አደርም ናቸውና በዚያ ስለሆነ የሚያስተዳድሩት ልብሳቸው ማቅ ነበር። የበግ ከበግ ጸጉር የሚሰራ የበግ ጸጉር ውጤት ነበርና ላባቸው ጋራ ሲሆን በጣም መስጂድ በሚገቡበት ሰዓት እንኳን ዝናብና ካፊያ ነገር ነክቷቸው ላባቸው ጋር በጣም ልክ በጎች እንደተደበለቁ ድረስ መስሎ ሽታቸው እንትን ስለሚል አንዱ አንዱን አዛ እንዲያደርገው እንዲያው በሳምንት አንዲት ቀን ጁሙዓ መታጠብ እንዴት ይከብዳችኋል? ምን አለ ታጥባችሁ ብትመጡ እያሉ የለመኑባቸውም ብዙ በርካታ የሆኑ አሐዲሶች ስላሉ እነዛን ሁሉ በማየት ነው እና ጅምሁሮቻችን አህሉል ሐዲስ የሰጡንን መቀበል ነው መቻል ያለብን። የጁሙዓ ቀን ትጥበት ግዴታ ነው ያለ ሰው ያንን የመጀመሪያውን ሐዲስ ብቻ ነው የሚይዘው ነው። ይሄኛውን ግን አይደለም ሐዲስ አይደለም ካለ ሌላ ጥያቄ ነው የሚሆነው፣ አያዋጣውም ማለት ነው።
ከሆነ ግን ይሄኛውን ጥለህ ይሄኛውን የመረጥክበት ምንድን ነው ለማለት ይሄ የእሱ ስራ አይደለም። ተርጂሕም ጀምዕም ወይም ማዛመዱም ቢሆን የእሱ ስራ አይደለም፣ የኛ አይመለከተንም። ይሄ ያዘጋጁልንም ብቻ ነው መጠቀም መቻል ያለብን። ባረከላሁ ፊኩም። እነዚህን ሐዲሶች በዚህ በሰጠኋችሁና አሁን ባስታወስኳችሁ መልኩ መረዳትና መጠቀም መቻል አለብን። ለምን አንዲትን ነገር እያንጠለጠልን የምንሄደው አካሄድ አንድ ሊያደርገን ስለማይችል በዚህ አይነት መልኩ እንጠቀም ለማለት ነው። ሌላው عن علي بن أبي طالب رضي الله عنه قال كان النبي صلى الله عليه وسلم يقرئنا القرآن ما لم يكن جنبا። እንግዲህ ሰይዱና ዓሊይ ረዲየላሁ ዐንሁ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይላሉ። يقرئنا القرآن ما لم يكن جنبا፣ ጀናባ እስካልሆኑ ድረስ ቁርአን ያቀሩንና ያስተምሩን ነበር ይላሉ። ሐዲሱንም ረዋሁ አሕመዱ ወለአርበዓ፣ አሕመድና ማለትም ረዋሁ ልኸምሰቱ እንደሚሉት ረዋሁ አሕመድ ወለአርበዓ፣ አንዳንድ ጊዜ ረዋሁ ልአርበዓቱ ወአሕመድ የሚሉበትም አጋጣሚ እንዳለ እዛ መግቢያቸው ላይ ተናግረዋል። አምስቱም ዘግበውታል ማለት ነው ሐዲሱን። ወሀዛ ለፍዙ ትርሚዚ፣ እንዲያውም ይሄ የትርሚዚ ቃል ነው ወይም ቃል በቃል ተትርሚዚ ነው የወሰድኩትና የቀዳሁት ነው የሚሉት። ወሐሰነ ኢማሙ ትርሚዚ ይህን ሐዲስ ጥሩ ነው ብለውታል። ወሶሐሁ እብኑ ሒባን፣ ይባስ ብለው ደግሞ እብኑ ሒባንም እንዲያውም ደረጃው ሐሰን ሳይሆን ሶሒህ ደረጃ ደርሷልና ሶሒህ ነው ብለዋል ሐዲሱም ማለት ነው። ከዚህ ሐዲስ የምንረዳው እንዲያለ ቃል በቃል ከወሰድ ነው በጣም ጥሩ ነው። ዩቅሪኡነ አልቁርአነ ማ ለም የኩን ጁኑባ፣ ጀናባ እስካልሆኑ ድረስ ቁርአን ያስተምሩን ነበር ነው። ጀናባ እስከሆኑ አያቀሩንም ነበር ነው። ይህንንም ሌሎችንም ብለው ነው አኢማዎቻችን ካረሳችሁት ታች አካባቢ ላይ አላ የመሰል ቁርአን ኢላ ጣሂር የሚለው የዓብዱላህ ብኑ አቢ በክር የታቢዕዩ ሐዲስ ላይ ያስታወስኳችሁም ለዚህ ነው። አኢማዎቻችን የሰጡንን አይደለም ቁርአንን ሽንት ቤት ይዞ መግባትና ጀናባ ሆኖ መቅራቱ መያዙ ታለውዱ ቁርአንን ዝም ብሎ እንደፈለገ እንደ ጋዜጣ እንደ መጽሐፍ በየቦታው ይዞ መንቀሳቀስ መቅራቱን ቢሆን ይሄና ሌሎች አሐዲሶች አሉ። ጥሩ አኢማዎቻችን ያሉት ለምን ብዙ ግራ ቀኛቸውን አይተው አንጥረው ስለሆነ ያቀረቡልን በዛ አይነት መልኩ ብንጠቀም የሚል ነው። አሁንም ያለኝ መልእክት يقرئون القرآن ما لم يكن جنبا፣ ጀናባ እስካልሆኑ ድረስ ቁርአን ያቀሩን ነበር ነው። ጀናባ እስከሆኑ ሳይታጠቡ ቁርአን አያቀሩንም ነበር ነው የሚያስይዘው እንዳለ ብንወስደው የሚል ነው። ሌላው عن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا أتى أحدكم أهله ثم أراد أن يعود فليتوضأ بينهما وضوءا رواه مسلم زاد الحاكم فإنه أنشط للعود። ምንድነው አቡ ሰዒድ አልኹድሪ رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ነው የሚሉን አቡ ሰዒድ። إذا أتى أحدكم أهله፣ أتى ኪናያ ነው። አንድ ሰው ከሚስቱ ጋር ግንኙነት የፈጸመ ጊዜ እና ወይም ከፈጸመ በኋላ ثم أراد أن يعود ከዚያ ሁለተኛ መድገምና ሁለተኛ መመለስ ሲፈልግ አሉ فليتوضأ بينهما وضوءا፣ በእነዚህ ሁለቱ ግብረ ስጋ ግንኙነቶችና ጅማዕ መካከል ውዱእ ማድረግን ያድርግ እያሉ ነው። فليتوضأ بينهما ብለው አይደለም ውዱአ፣ فليتوضأ بينهما وضوءا ልክ وكلم الله موسى تكليما እንዳለው በመስደሩ አክደው ነው የተናገሩት። ያው ለሶላት እንደሚያደርገው አይነት ውዱእ ማድረግን ያድርግ ነው የሚሉት። ያ ቢቀር እንኳ በሌላም ሐዲስ እንዳለው እስቲንጃ እንኳ ሌላ ቢቀር ማለት ነው። አለበለዚያ ውዱእ ማድረግን ያድርግ ነው የሚሉት። ሐዲሱ ሙስሊም ዘግበውታል። ሐኪም ይህን ሐዲስ አውርተው ተጨማሪ አላቸው። እስከ ምክንያቱ ድረስ ነው እዛ በሐኪም ዘገባ የተወራው ማለት ነው። ፈኢነሁ አንሸጡ ሊልዐውድ፣ ይህ ሰውዬ አንድ ጊዜ ግንኙነት ፈጽሞ ሁለተኛ እና ከዚያም በላይ እንደዚሁ ሲፈልግ በየመካከላቸው ውዱ ማድረግን ያድርግ ያልኳችሁ አሉ።
ለመመለስ ወይም ለሰውየው በጣም አንሸጥና ሞራል ሰጪ ነውና እርካታውም የተለየ ስለሚሆን ይህንን ቢያደርግ ጥሩ ነው ወይም ያድርግ እያሉ ነው። እንግዲህ باب الغسل وحكم الجنب የሚል ነው ያለን። ትጥበቱ ቢቀር ያ ቢሆን በጣም ነው የሚመረጠው። ውዱእ እንኳን ቢሆን ያድርግ ነው፣ ለራሱ ነው ለማንም አይደለም። ሞራል እንዲኖረውና ሚርቃና እንዲያገኝ እየገለጹልን ነው። وللأربعة عن عائشة رضي الله تعالى عنها قالت ሱነኑ አርበዓ ከእናታችን አይሻ በተወራ ሐዲስ رضي الله عنها ምንድን ነው የሚሉት? كان رسول الله صلى الله عليه وسلم ينام وهو جنب من غير أن يمس ماء وهو معلول። የአላህ መልእክተኛ ጀናባ በሆኑበት ጊዜ ወይም ጀናባ ሁነው ይተኙ ነበር፣ ምንም ነገር ውሃን ነገር ሳይነኩ፣ ለስቲንጃም ለውዱእም ለትጥበትም ውሃ የሚባል ነገር ሳይነኩ ይተኙ ነበር ጀናባ ሆነው። ያው መቼም የሳቸው ጀናባ በግብረ ስጋ ግንኙነት ብቻ ነው፣ እንደኛ በዝንየት ወይም በእሕቲላም ጭራሽ አይቀርባቸውም ነበር። ሊአነሁ ሚን ተላዑብ ሸይጣን ስለሆነ ማለት ነው። ይሄኛው ሐዲሱ ማዕሉል ነው ይላሉ። ምንድነው ኢዕላሉ? ወጀህል ኢዕላሉ ይሄ ሐዲስ ሲወራ መስመር ላይ አቡ ኢስሐቅ አሉ። አቡ ኢስሐቅ ከአስወድ ይዘው ነው። አልአስወድ ሸኻቸው ሲሆኑ አቡ ኢስሐቅ عن الأسود ሰምተዋል አልሰሙም የሚል ኺላፍ ተጠንቶ ላውን ሲታይ ደህና ነው። በሲቃነታቸው በዓዳላ በሕፍዝ በኢትቃናቸው ችግር የለም ነበረ። አቡ ኢስሐቅ ግን عن الأسود ሰምተዋል አልሰሙም የሚባል ጥናት ሲጠና እንዳልሰሙ የተደረሰበት ችግር አለው ነው የሚሉት። ዞሮ ዞሮ ይህንን ማድረጋቸው ምንም እንትን አይደለም። ለምን በብዙ ቦታዎች ላይ ለውዱ ውሃ ለሸዋር ውሃ እናምጣለሁ እንዴ ሲሏቸው ሊመገቡ ሲሉ ሶላት ሰግድ ያለሁ እንዴ እያሉ የገለጹባቸው አጋጣሚዎችም ስላሉ ጀናባ የሆነ ሰው ምንም ነገር ውሃ ለሲንጃም ቢሆን ሳይጠቀም መተኛት ይችላል ነው የሚያስይዘው። ግን ተጠንቶ የተደረሰበት ችግር እንዳለ በመግለጽም ማለት ነው ሐዲሱ ላይ ያው ይሄ እውነቱን ለማስቀመጥ ነው ብለናል ባለፉት ሐዲሶቻችን ላይ። ሌላው عن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم إذا اغتسل من الجنابة يبدأ فيغسل يده። باب الغسل ስንል ስለ ትጥበት እንዴት አድርገን ሻወር መውሰድ እንዳለብንና የጀናባውንም ሁክም ሳይቀር ነው። አሁንም ራሱ ያቆምንበትና መጨረሻ አካባቢ ላይ የነበረው ሐዲሳችን ምን ማድረግ እንዳለበት መተኛትም እንደሚችል ለመርገም ደግሞ ውዱእ እንኳ ማድረጉ ጥሩ እንዲሆነ ይሄ ሁሉ حكم الجنب ጀናባ የሆነ ሰውዬ የተሰጡት ብይኖችና ፍርዶችን ነው የተመለከትነው። ያው ደብለቅለቅ እያደረጉም ቢሆን እንትን ብለዋቸዋል፣ ገልጸዋቸዋል ሁሉንም። የእናታችን አይሻ ሐዲስ ምንድን ነው ይሄ የሚያስይዘው? كان إذا اغتسل من الجنابة ጀናባ ሆነው በሚታጠቡበት ጊዜ يبدأ فيغسل يده መጀመሪያ ሲጀምሩ እጃቸውን ያጥባሉ። ማለትም ቀኝ እጃቸውን በግራ እጃቸው እቃውን እያዘነበሉ እንዳለ መዳፎቻቸውን እጆቻቸውን ያጥቡና ثم يفرغ بيمينه على شماله ከዚያ በቀኝ እጃቸው እጆቻቸው ንጹህ ሆነዋል። ከዚያ ከጥስታቸው ከጀፍናቸው በቀኝ እጃቸው እየጠለቁ ግራ እጃቸው ላይ ውሃን ይጨምራሉ። فيغسل فرجه ግራ እጃቸው ያለው የት ነው? ብልታቸው ላይ ነው፣ እስቲንጃ ለማድረግ ማለት ነው። ከዚያ ብልታቸውን በቀኝ እጃቸው ግራ እጃቸው ላይ እየጨመሩ ያጥቡና ثم يتوضأ ከዚያ كامل ውዱእ ወይም وضوءه للصلاة ለሶላት የሚያደርጉትን ውዱእ አይነት ያደርጉና ثم يأخذ الماء ከዚያ በሁለት እጆቻቸው ውሃ ይዘው فيدخل أصابعه في أصول الشعر ጸጉራቸው ላይ ያፈሱና ያራርሳሉ አሉ። ያንን ጣቶቻቸውን ጸጉራቸው ውስጥ እንዲህ አስገብተው በማራራስ የእጆቻቸውን ጣቶች ያስገባሉ አሉ። ثم حفن على رأسه ثلاث حفنات ከዚያ ሶስት ጊዜ በሁለት እጆቻቸው በሁለት ግዲፎቻቸው ማለት ነው ሶስት ጊዜ ራሳቸው ላይና ጸጉራቸው ላይ ውሃን ያፈሳሉ። ثم أفاضوا على سائر جسده ከዚያ በቀረው አካላቸው ላይ መጀመሪያ ከቀኝ ጎናቸው ከፊት ከዛ ከኋላ፣ ከግራ ጎናቸው ከፊት ከዛ ከኋላ በማድረግ ሰውነታቸው ላይ ውሃን ያፈሱና ثم غسل رجليه መጨረሻ ላይ ሁለት እግሮቻቸውን ይለቃለቁ ነበረና ያጥቡ ነበር ነው የሚሉት። በዚህ አይነት መልኩ ነበር ሸዋር ሲወስዱ ይሉናል። ሐዲሱ متفق عليه واللفظ لمسلم እንዳለ ቃል በቃል ከሙስሊም ነው እንዲያውም ያመጣሁት ይላሉ። ولهما في حديث ميمونة ለቡኻሪና ለሙስሊም በሆነ ዘገባ መይሙና በዋሩት ሐዲስ ثم أفرغ على فرجه ምንድነው ቅድሙ ላይ የተለየ እንትን ያለው ከዚያ ብልታቸው ላይ እንትን ውሃን ያፈሱ ነበር። ወገሰለሁ ቢሽማሊህ ግራ እጃቸው እዛ ስለሆነ ቅድሙ ላይ ግራ እጃቸው ላይ ውሃን ያፈሳሉና ፈርጃቸውን ከዛ አጠቡና ብልታቸውን አጠቡ ማለት እስቲንጃ ያደርጉ ነበር የሚል ነው። ይሄኛው ግን ثم أفرغ على فرجه وغسل بشماله ثم ضرب بها الأرض ከዛ ግራ እጃቸውን መጨረሻ ላይ መሬት ላይ በመምታት ማለት አፈር ያስነኳትና ያጥቡ ነበር እጃቸውን ግራ እጃቸውን ያስተናጁበትም ማለት ነው። ይሄ ኸያል አይደለም፣ ሱነቱ ሙስተቂላ ራሱን የቻለ ሱና ነው። እንደዛ ብናደርግ ምናልባት አፈር በምናገኝበት አካባቢ ይህንን ብናደርግ ጥሩ ነው። አለበለዚያ በሳሙናችንና እጆቻችን በምናጸዳባቸው ነገሮች መታጠቡ ራሱን የቻለ ሱና ነው። ወፊ ሪዋያቲን ፈመሰሐሃ ቢቱራብ አፈር ላይ አበሱና ወፊ አኺሪሂ እዛ ሐዲስ መጨረሻ ላይ ثم أتيته بالمنديل فرده የሸወር ፎጣ ሰጥቻቸው ያንን ፎጣ መለሱት አሉ። ወፊሂ ወጀዐለ የንፉዱ ልማአ ቢየዲህ እዛ ሐዲስ መጨረሻ ላይ ፎጣውን በመለሱበት መመለሳቸው በተወራበት ሐዲስ መጨረሻ ላይ ምን የሚል አለ? ፎጣውን ከመለሱ በኋላ በእጆቻቸው እንዲህ እያደረጉ ከሰውነታቸው ላይ ውሃውን ይረጩት ነበረ ወይም መርጨት ያዙ ነው የሚሉት። ኢንሻአላህ ይህን ሐዲሳችንን እስቲ ላሁኑ ፕሮግራማችን በዚህ ፕሮግራም እንዳለ ቃል በቃል ተርጉሜዋለሁኝ። ለቀጣይ ደርሳችንና በቀጣይ ፕሮግራማችን ላይ እንደመነሻ አድርገን ትንሽ ማብራሪያ ልንጨምርበት እንችላለን። ለምን ፎጣውን መልሰው ነፍት ማድረጋቸው ምንድነው የሚያስይዘው? ያው ፎጣውም ማዳረቂያ ነው። በእጃቸውም የሰሩት ስራ ያንን ፎጣውን ስራ ስለሆነ እንዴት ነው የሚለውን የምናየው ይሆናል። ለዛሬው እዚህ ላይ እናሳርፈዋለን። የባባችንን ወይም የዚህ ባቡል ጉስሊ ወሑክሚል ጁኑብ የሚለው ባብ አሐዲሶች ወይም በዚህ ኪታብ ውስጥ ያሉትን አሐዲሶች አላጠናቀቅንምና አልጨረስናቸውም። የቀሩትን በቀጣይ ፕሮግራማችን የምናያቸው ይሆናል። ወላሁ አዕለም ወአሕከም ወቢሂ ልሐውል ወልቁዋ ወሊላሂ አልሐምድ።